السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ አልሐምዱሊላህ ሰላም ነኝ። መግቢያ ላይ እንዳያችሁት كرة البطاطس፣ محشي جبنة እና ሰላጣ شبت፣ መኮረና ብርሸሜላ ይዤ መጥቻለሁኝ። ለየት ያለ አሰራር ነው። በተለይ መኮረና ብርሸሜላው በጣም ለየት ያለ ነው። Share like ለምታደርጉልኝ፣ በ comment ኣችሁ ለምታበረታቱኝ ውድ ቤተሰቦቼ በጣም አመሰግናለሁኝ። እንደገና subscribe፣ አዳዲሶች subscribe እያደረጋችሁ ብታዩኝ የተመረጠ ነው። Subscribe አድርጉኝ። ብዙ subscribe ያላደረጋችሁ አላችሁ። Subscribe የምትለዋን button አንዴ ተጫኗት። ከዛን all የምትለዋን የደውል ምልክት እሷን አንዴ ጠቅ ማድረግ ነው። እና ዛሬ ለየት ያለ መኮረና በርሸሜላ ይዤ መጥቻለሁ ስል በምክንያት ነው። ቪዲዮን እስከ መጨረሻ ተከታትላችሁ ለየት ያለ መሆኑን ትረዱኛላችሁ ማለት ነው። እዚህ ጋር ውሃው ፈልቷል። ያው በተለምዶ መኮረና ስንቀቅል ትንሽዬ ጨውና ትንሽዬ ዘይት እንደምናደርገው እኔም ትንሽዬ ጨው ትንሽዬ ዘይት አድርጌ ያለሁኝ። ዘይት አያስፈልግም፣ ጨው ከተደረገ ብቻ በቂ ነው። እዚህ ጋር ደግሞ ግማሽ ኪሎ የተፈጨ ስጋ አለኝ። እሱ በጋለው መጥበሻዬ ላይ እሱን አድርጌ ውሃውን በደንብ አድርጎ እስከሚመጥ ድረስና ደም ስላለው እሱንም በደንብ እስከሚመጥ ድረስ ይሄው ምንም ነገር ሳልጨምር ቁሌቱን በደንብ አድርጌ አቅሏለዋለሁኝ ማለት ነው። ወይንም አምሰዋለሁኝ ማለት ነው። አንድ ራስ ሽንኩርት ወይንም አንድ ሽንኩርት እዚህ ጋር ከትፋለው በደቃቁ። ከዛን ሽንኩርቴንም ጨምራለሁኝ ዘይት ሳልጨምር ማለት ነው። እና አብራችሁ ተከታተሉኝ። Subscribe እያደረጋችሁ የ subscribe ባን button ተጫኗት። ይሄው ውሃውን በደንብ መጦልኛል። ሞኮሮናውም ከጎን ይሄው እንዲህ በዚህ መልኩ እያማሰልኩ ነው፣ እንዳይዝብኝ እንዳይጣበቅ ማለት ነው። መኮሮና ቶሎ ቶሎ ካላማሰል ነው የመጣበቅ ባህሪ አለው። ጨውም ብንጨምር ዘይትም ብንጨምር እጃችን ዞር እያልን ማየት አለብን፣ ግድ ነው። ትንሽ ጊዜ ከድነውና ከዛ በኋላ ዘይት እጨምራለሁኝ። እዚህ ጋር ሶስት ቃሪያ አዘጋጅቻለሁ። የፈረንጅ ቃሪያ ነው። ቢጫው ቢኖረኝ የተመረጠ ነበር፣ ግን ቢጫው የለኝም። አጋጣሚ ባለኝ ነገር ሰርቻለሁኝ። በዚህ መልኩ ከታትፌዋለሁኝ። እዚህ ጋር ስጋው ላይ ትንሽዬ ዘይት ጠብ አድርጌያለሁኝ። አሁን ቅመሞቹን ጨምራለሁኝ። ባብሪካ፣ بهار إيطالي፣ እንደገና ከሙን፣ كزبرة ناشف ወይንም ድንብላል የተፈጨ ማለት ነው። كزبرة ناشف እና እዚህ ጋር ሳልሳ ጨምሬያለሁኝ። ቲማቲም ስለሌለኝ ነው ሳልሳ የጨመርኩት እንጂ ቲማቲም ቢኖረኝ የተመረጠ ነበር። ጣዕምም የሚሰጠው fresh ቲማቲም ስትጨምሩበት ነው። እዚህ ጋር ይሄው አብቅቷል። ትንሽ ውሃ እየጨመርኩ ነው እስካሁን ድረስ በደንብ አድርጌ ስጋውን ያበሰልኩት ማለት ነው፣ የተፈጨውን ስጋ። እዚህ ጋር ደግሞ የበርሸሜላውን ሶስ ሰራለሁኝ። ትንሽ የገበታ ቅቤ ወይንም ለጋ ቅቤ ማለት ነው ጨምሬያለሁኝ። 4 ማንኪያ ነጭ ዱቄት አደርግና በደንብ አዋህደዋለሁኝ። ከዛን አንድ ማንኪያ የነጠረ ቅቤ ወይንም سمنة በአረብኛ ማለት ነው። سمنة ማለት የነጠረ ለጋው ቅቤ ነጥሮ ማለት ነው። 1 ሊትር ውሃ ያስፈልገኛል። 1 ሊትር ውሃ ጨምሬያለሁኝ። በደንብ ማማሰል አለብኝ። 8 ማንኪያ ዱቄቱን ወተት ጨምራለሁኝ። ይኸው 8 ማንኪያ በደንብ አድርጌ ማማሰል አለብኝ እንዳይጓጉል ማለት ነው። ውሃው ቀዝቃዛ ውሃ ስለሆነ ቀዝቃዛ ውሃ ሳይፈላ ነው ዱቄቱን ወተት የጨመርኩት። ለዛ ስለሆነ አይጓጉልም። እና ስጋዬንም ከጎን እያየው ነው። ስጋው ውሃውን መጠጥ ሲያደርግ እንደገና ውሃ መጨመር አለብን። ደረቅ መሆን የለበትም። አሁን ደግሞ በዚህኛው አማስለዋለሁኝ ስላልጓጎለ ማለት ነው።
Cheese ክራፍት ወይንም جبنة ክራፍት ማለት ነው። ጨው ጨምራለሁኝ። ይሄ أعشاب إيطالي ነው። የኢጣሊያን ቅጠላ ቅጠል የደረቀው ማለት ነው። ቅመሞች أعشاب إيطالي ተብሎ ነው የተጻፈበት። እንግዲህ ሩብ ኮብ cream፣ cooking cream ጨምሬ ያለሁኝ። ያኔ ሩብ ኮብ ሳይሆን ሩብ ሌትር ማለት ነው። አንድ ኮብ cooking cream። ሻይም እየጠጣችሁ ምንድነው ቆንዶ ምስማር ቁርንፉድ እሱን ለብ ባለ ውሃ አደርግና ምንጊዜም ጠጣለሁኝ። ለጤና በጣም ጥሩ ስለሆነ ነው። እዚህ ጋር በርሸሜላ ሶሱ አብቅቷል። ቀጠን ማለት ነው ያለበት፣ መወፈር የለበትም። በደንብ cooking cream ኡን ከጨመርን በኋላ ማንተክተክ የለብንም። ለምን cooking cream ኡ አብዝቶ ከተንተከተከ ወደ ዘይትነት ይለወጣል። ይሄው መኮሮናዬን ቀቅያለሁ። ቅድም የቀቀልኩት መኮሮና በዚህ መልኩ አዘጋጅቼዋለሁኝ። ሶሱን እንደዚህ ነው ማደርገው። በደንብ አዋህደዋለሁኝ። ሁለት ሲኒ አዘጋጅቻለሁ ወይንም ሁለት ባትራ ማለት ነው። የመጀመሪያውን ደረጃ በዚህ መልኩ ረትበዋለሁኝ ወይንም ደረድረዋለሁኝ ማለት ነው። ከዛን ስጋዬን ጨምራለሁኝ። ቻናሌን subscribe እያደረጋችሁ፣ share እያደረጋችሁ ለብዙ ሰው ተደራሽ እንዲሆን፣ እኔም ጠንክሬ የተለያየ ለየት ለየት ያሉ ነገሮችን ሰርቼ እንድመጣ ጉልበት ይሆነኛል። ስጋውን ማብዛት የለብንም፣ ቀጠን ማለት ነው ያለበት። እዚህ ጋር ከቸብ ጨምሬ ያለሁኝ፣ ሰመጥራ ሶስ ጨምሬ ያለሁኝ። በጣም ነው የሚያጣፍጠው፣ ለየት ያለ ጣዕም ነው የሚሰጠው። ሞክሩት፣ ሁላችሁም ሞክሩት። እንደዚህ ከቸብና ሰመጥራ። አሁን ከላይ መኮሮናዬን አደርጋለሁኝ። አበቃ ማለት ነው። ለምን ግዴታ መኮሮና ለአንደኛው ባትራ የሚቀረኝ ያክል መቅረት፣ የሚበቃኝ ያክል መቅረት አለበት። አሁን ከላይ በርሸሜላ የቀረኝን ሶስት በርሸሜላ እሱን አፈስበታለሁ። ቀጠን ማለት ነው ያለበት። ከወፈረ ጥሩ አይመጣም። ሶሱ በጣም መቅጠን አለበት። ይሄ ሁለቱንም በዚህ መልኩ ጨርሻለሁኝ። ይሄ በ cheese parmesan ነው። እሱ አስፈላጊ አይደለም፣ ግን በጣም ለየት ያለ color ይሰጠዋል። ቶሎ የመቅለጥ ባህሪ አለው። ለዛ ነው እኔ በጣም ሁሌም የምጠቀመው። እንደዚህ oven ውስጥ ማስገባቸው ነገሮች ካሉ እሱን እጠቀማለሁኝ። ቶሎ የመቅለጥ ባህሪ ስላለው color ይሰጠዋል። ይኸው በላይ ላይ ይሄን አደርጋለሁኝ። ይሄ እንደ አስፈላጊነቱ ነው። ቶሎ ለመቅላት እድል ይሰጠዋል። ለዛ ነው እኔ ሁሌ የምጠቀመው። እንጠጣ እንግዲህ።
አሁን እዚህ ጋር ከዚህ በፊት ሰርቼው ፍሪዛ ያስቀመጥኩት ድንች ነው። ውስጡ ላይ ያስገባሁበት ምንድነው? Cheese ነው። ይሄው በዚህ መልኩ ትንሽ ጊዜ ጠብቀዋለሁኝ። ከዛን ጠብሰዋለሁኝ። መኮሮናዬ አልቆ በዚህ መልኩ ያማረ ሆኖልኛል። ማሻአላ ተባረከላ፣ ማሻአላ ተባረከላ። ይሄው ሁለቱም በደንብ ቀልተዋል። ማሻአላ ተባረከላ። Like፣ share፣ subscribe እያደረጋችሁ አሁንም like፣ share፣ subscribe አድርጉኝ ውድ የሀገሬ ልጆች፣ በጣም አመሰግናችኋለሁ። እስካሁንም like፣ share፣ subscribe እያደረጋችሁ ለምትተባበሩኝ፣ መልካም comment ኣችሁን ለምትጽፉልኝ በጣም አመሰግናችኋለሁኝ። እኔ በምሰራው ምግብ ዙሪያ ጻፉልኝ።